ከ2 አስርተ ዓመታት በላይ ኢትዮጵያን በአምባገነንነት ያስተዳደረው የትግራይ ነጻ አውጪ ነኝ ባዩ ትህነግ ዜጎች በኢትዮጵያዊነታቸው እንዳይኮሩ በዘርና በሃይማኖት እንዲከፋፈሉ አድርጓል። ኢትዮጵያዊ ስለ ኢትዮጵያዊነቱ እንዲያወራ ፍላጎት ያልነበረው ዘራፊው የወያኔ ቡድን ታዲያ ይህ የረዥም ጊዜ እቅዱ ሳይሳካለት በመላው የኢትዮጵያ ሕዝብና በቁርጥ ቀን ልጆች መሪነት ጥረት ባጭሩ ተቀጭቷል። እንደ ሀረግ የተሳሰረው የኢትዮጵያውያን መሰረት ይህን እኩይ አስተሳሰብ አሽቀንጥረው ጥለውት ዛሬ ከ3000 ዓመት በላይ የታሪክ ባለቤት ስለሆነው ኢትዮጵያዊነታቸው በአደባባይ በአንድነት ለማክበር በቅተዋል። በአዲስ አበባ ከተማ አስተዳደር የጉለሌ ክፍለ ከተማ ነዋሪዎችና ሰራተኞችም ጳጉሜ 1 ቀን 2013 ዓ.ም የኢትዮጵያዊነት ቀን ለኢትዮጵያ ክብር እቆማለሁ፣ ቆሜ እዘምራለሁ በሚል መርህ ቃል አክብረውታል።
ኢትዮጵያዊነት በሁላችንም ልብ እና አእምሮ የታተመ የአብሮነት፣ የጀግንነት፣ የርኅሩህነት፣ የመቻቻል፣ የፍቅርና የይቅር ባይነት እሴቶች ተምሳሌትም ጭምር ነው። ይህን የመሰለ የተሰናሰለ ማንነት ባለፉት ዓመታት ተዘንግተው artificial ማንነት እንድንላበስ ተደርገን ኢትዮጵያዊነት እንደ ነውር ተቆጥሮ የምንሸማቀቅበት ወቅት እንደነበረም የሚዘነጋ አይደለም። ጳጉሜ 1 የኢትዮጵያዊነት ቀን ነው ብለን ስናከብር እንዳው ዝም ብለን ለማክበር ብቻ አይደለም። ከዚህ የላቀ ዓላማ ያነገበና የኢትዮጵያን ታላቅነት ለማብሰር በመሆኑ ጭምር ነው።
ኢትዮጵያዊነት ውበት፣ ጉልበትና የጀግንነት ተምሳሌት ነው ያሉት የክፍለ ከተማው ሰራተኞችና ነዋሪዎቹ ኢትዮጵያዊነት በብዙ መልክ የሚገለጽ መሆኑን ጠቅሰው ቀኑ መከበሩ የፈጠረባቸውን ስሜት እንዲህ ይገልጹታል።
የዛሬው የኢትዮጵያዊነት ቀን ሕዝባችን ሲራብ የቆየውን ኢትዮጵያዊነት ሁሌም በልባችን ውስጥ አለ፣ ግን ለመግለጽ በርካታ ችግሮች ነበር የነበሩት ማለት ነው።
ኢትዮጵያዊነት የሚባለው ሀሳብ ለ2-3 አስርተ ዓመታት ተዘንግቶ የነበረ ሀሳብ ነው። በኢትዮጵያዊነት ሰይመን ስናከብር ያን ስሜት በሁሉም የህብረተሰብ ክፍል ደረጃ ማምጣት ያስፈልጋል ማለት ነው። ስለዚህ ያን ለማድረግ ነው እያከበር ነው entertain እያደረግ ነው ያለ ነው።
እስከዛሬ የነበሩ የተለያዩ አስተሳሰቦችን አንድነትን በኢትዮጵያዊነት ስም የምናጠናክርበት ቀን በመሆኑ ይሄ በጣም ትልቅ አስተዋጽኦ አለው። ከታች ላለ ከትውልድ ጀምሮ እስከ ትልቅ እስከ አመራር አጠቃላይ ለኢትዮጵያ ሕዝብ ትልቅ ትርጉም አለው ብዬ ነው የምወስደው እኔ።
ኢትዮጵያዊነትን ለማኮሰስ ለዓመታት ሲሰሩ የነበሩ አካላት ዛሬ በኢትዮጵያውያን ክንድ ከስልጣን ቢወገዱም ከውጭና ከውስጥ አካላት ጋር በማበር ኢትዮጵያን ለማፈራረስ እየሰሩ መሆናቸውን ነው ያነሱት የመርሃ ግብሩ ተሳታፊዎች።
ሁሉም በተሰማራበት ዘርፍ የህብረተሰቡን ችግር የሚፈታ ምላሽ የሚሰጥ መሆን መቻል አለበት።
ወጣቱ አካባቢውን ነቅቶ በመጠበቅ ግንባር ድረስ ሄዶ በመዝመት ለመከላከያው በተለያየ መንገድ ደጀን መሆኑን በማረጋገጥ ሁሉም በያለበት ከዘመተ እንደ ከዚህ በፊቱ የተጋረጠብን አደጋ በእርግጠኝነት እንሻገረዋለን፣ እናልፈዋለን ብዬ አስባለሁ።
ኢትዮጵያን እንደ ሀገር የማስቀጠል የሁሉም ኃላፊነት በመሆኑ ሁሉም በየተሰማራበት ካለምንም ልዩነት ኃላፊነቱን መወጣት እንዳለበትም አሳስበዋል።